እጅግ የምወዳችሁና የማከብራችሁ የቻናሌ ቤተሰቦች እንዲሁም አዳዲስ ተመልካቾቼ በሙሉ፣ ለሚማር ብልጥ ለሆነና ለሚጠቀም ሰው ሀይሚና ብሩኬ በ prank እያደረጉ ማስተማራቸውን አላቆሙም። እኔም እንዲህ እየመጣው እናንተን መመረቄን አላቆምኩም። ምን አሉ መሰላችሁ?
አብረን እንድንኖር እፈልጋለሁ።
ታዲያ እኔም የጨረቃ family ቤተሰቦቼን እናንተን ልመርቃ። ህይወት መስሎ፣ ባል መስሎ፣ ትዳር መስሎ፣ ፍቅረኛ መስሎ ነገሮቻችሁን ሁሉ አበለሻሽቶ ከሚሄድ ክፉ ሰው ፈጣሪ ሁላችሁንም ይጠብቃችሁ። መጣች።
የሚሰማ ሳላስረዳሽ የሚገባሽ ወዶ ገዳይ ነሽ አስተዋይ የእውነት ፍቅርሽ ባይኔ የሚታይ።
ተመልከቱ ከዚህ በኋላ። በጣም ነው የሚያምረው አለባበሳቸው፣ በጣም match ኣቸው በቃ በጣም በጣም ደስ የሚል፣ even ከካልሲ brand ሳይቀር ካልሲያቸው ራሱ brand ኡ አንድ አይነት ነው guys። በጣም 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 በቃ የሚያምር የሚያምር match ነው ለብሳችሁ የመጣችሁት። የእውነት እኔ እንደዚህ ሆነው ስላየኋቸው በጣም ብዙዎቻችሁ መቼስ ብዙ ነገር እናውቃለን አይደል? ከዚህ በፊት ብዙ ነገሮች ተፈጥረዋል። ብዙ ነገሮች በጣም ብዙ ብዙ ያልፋሉ የማይባሉ ጊዜዎች በጠቅላላ በፈጣሪ ከለላነት እነዚህ ልጆች መሃል ገብቶ አልፏል። በጣም በጣም ደስ ብሎኛል። እንደዚህ አይነቶችን ቀን በማየታችን በጣም በጣም ደስ ይላችኋል ብዬ አስባለሁኝ። የእውነቴን ነው የምነግራችሁ። በጣም ጥርሳች ሲስቁ በቃ ጥርስ በጥርስ ሆኖ ሲመጡ፣ ሲተቃቀፉ፣ ሲሳሳሙ ስታዩቸው፣ ወደፊት ማለት አብረው ሊያደርጉ የሚፈልጉትን ነገር በሀሳብ ደረጃ ሲያወሩ ስትሰሟቸው በጣም በጣም ደስ ይላችኋል ብዬ አስባለሁ። በዚህ ሀሳቤ የሚስማማ ብቻ የተለመደችው ቦታችን like ኳ ጋር እንገናኝ። ስሜታችሁን ጻፉልኝ በ comment። ሀይሚዬም ብሩኬም mention ይደረጋሉ እዚህ ቪዲዮ ላይ፣ ያዩታል፣ ያነቡታል። ብሩኬ።
ቤተሰቦች ያው በእናንተ ፊት ምናምን ልታሳቅቀኝ እየሞከረች ነበር። ልብስ ገዛልሻለሁ እያልከኝ እኔ እያልሽ ነበር።
ቃልህን ጠብቀሃል። በነገራችን ላይ በጣም ቃል አክባሪ ሰው ነህና ብዙ ጊዜ በተለይ በእነዚህ ቅርብ ጊዜያቶች ውስጥ ደግሞ በጣም ውለታህ እየበዛብኝ ነው እና እንዴት እንደማደርግ ራሱ አላቅም። የኔ ጠንበለል።
የኔ ጠንበለል ያለችው እውነቷን ነው። ብሩኬ የተግባር ሰው፣ ቃል አክባሪ ሰው ነው። እኔ ይሄንን በ10 ጣቴ መፈረም እችላለሁ። ነገር ግን በጣም አሁን እንደው ለአፏ ስትለው ሰምታችኋት ሊሆን ይችላል እንጂ እነዚህ ልጆች ሀይሚም ለብሩኬ ብሩኬም ለሀይሚ በሚያደርገው ነገር በምላሹ የሆነ ነገር የሚጠባበቁ ልጆች አይደሉም። እንደዚህ አይነት ባህሪ እኔ ይኸውላችሁ ከመጀመሪያው ቪዲዮአቸው ጀምሬ ነው እኔን የምታውቁኝ እስከ ዛሬዋ ቀን ድረስ አንድም ሀይሚም ለሱ እሱም ለሷ በሚያደርገው ነገር ምንም በምላሹ የሆነ ነገር የሚጠብቁ ልጆች አይደሉም። ብዙ ነገሮችን ማንሳት እችላለሁኝ፣ ግን ይቅሩ በቃ ዝም ብላችሁ እንዲሁ የምትከታተሉንና የምታውቁን ሰዎች ታውቋቸዋላችሁ፣ ታውቁናላችሁ በደንብ አድርጋችሁ ማለት ነው። ማንም ማንንም ባደረገው ነገር በምላሹ ማንም ምንም ነገር አይጠብቅም። ፍቅር ማለት ይሄ ነው። ይሄ የሆነ ነገር ሰጥታችሁት ከዛ በምላሹ የሆነ ነገር እንዲሰጣችሁ የምትጠብቁ ከሆነ ይሄ ፍቅር አይደለም፣ ጥርጣሬ ውስጥ አስገቡት። ይሄ ጥያቄ ምልክት ውስጥ መግባት ያለበት ነገር ነው። ምክንያቱም ይሄ ፍቅር ሳይሆን ንግድ ነው፣ ንግድ ነው። አንድ ነገር ሰጥታችሁ በምላሹ የሆነ ነገር የምትጠብቁት ከሆነ ንግድ ነው፣ ያ ፍቅር አይደለም። ፍቅር ዝም ብላችሁ መስጠት ነው። በቃ ምንም ነገር ሳትጠብቁ ዝም ብላችሁ መስጠት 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 ነው። እናንተ ያ ሰው ሲደሰት ከማየት በላይ በምላሹ ልታገኙት የምትችሉት ነገር እንደሌለ ታውቃላችሁ። በዚህ ጉዳይ ላይ የምትጨምሩት ነገር አለ ብዬ አስባለሁ። ውድ ቤተሰቦቼ፣ የብሩኬን የተግባር ሰውነት ግን ሁላችንም የምንመሰክረው ነው። ሀይሚ።
እንዴ ለምንድን ነው ከእኔ ጋር የምትኖረው?
ኧረ ጉዴ! ድርቅ ያልሽ ሰው ነሽ በቃ።
ኧረ ብሩኬ ንገራት፣ በቃ ንገራት።
እኔ prank እያረኩሽ ነው በቃ።
ተነገራት።
ያው ከቤተሰብ ጋር አውርቼ እኔ ዛሬ ላፍታታት ነው ሳልጋብዛ ነው ግን
ቆይ ቆይ፣ ከምሳው በፊት በጣም ብዙ ሰዎች ይሄ ሀሳቡ አልገባችሁም። Comment ላይ አንዳንድ ነገሮች ረብሻዎች እያየው ነበር። ስትነካ እንደማልወድ ታውቃላችሁ። ሀይሚዬ በደንብ አድርጌ ላስረዳችሁ። እናንተም ከክፋት ሳይሆን ለምን እንዲህ ልትለው ቻለች ግን ብላችሁ ከማሰብ ነው። በደንብ አድርጌ ላስረዳችሁ።
እንደምታውቁት እነዚህ ልጆች በጣም ብዙ መድረስ የሚፈልጉበት ቦታ አለ። ገና ልጆች መሆናቸውንም አትርሱ። በጣም ልጆች ናቸው። ብሩኬም እንዲህ ቁመቱ እንዲሆኑ ስታዩት፣ ሃይሚም አስተሳሰቧን ብስለቷን ስታዩ ትልቅ ልጆች እንዳይመስሏችሁ፣ ገና ልጆች ናቸው። በጣም ብዙ ማሳካትና ሊደርሱበት የሚፈልጉት ትልቅ ቦታ አለና እዛ ቦታ ላይ ከመድረሳቸው በፊት ወይም ያቺን ነገር በስሱ እንኳን ሳይጀምሩ ህይወት ይሄ ቁም ነገር የሚባለው ነገር ላይ በቃ relationship ወይም ደግሞ በእጮኝነት መቆየታቸው ብቻ ይበቃል። ከዛ አልፎ ተርፎ ደግሞ ሃይሚ እንደ ጨረፍ አድርጋ አውርታት ያለፈቻት ነገር አለች። ብዙዎቻችሁ ሴቶች ከሆናችሁ ይገባችኋል እሱ። ስለዚህ እኔ አሁን አላብራራውም። ነገር ግን ዛሬ የተፈጠረው ነገር ወይም ደግሞ ዛሬ ያለችው ነገር በጠቅላላ ትክክል ነው። በቃ ማሳካት መድረስ የሚፈልጉበት ብዙ ቦታ አለ። ብሩኬም prank ሊያደርግ ነው እንጂ እውነት እንደዚህ አይነት ነገር አስቦ እንዳልሆነ ታውቃላችሁ። ምክንያቱም ዋና እንደውም ህልመኛው ብዙ ነገሮችን ማስተካከልና ማሳካት የሚፈልገው እሱ ነው። ይሄንን ነገር የጨረቃ የምንጊዜም family ዎች ታውቃላችሁና አትወዛገቡ። እቺን ነገር በደንብ ላጥራላችሁ ብዬ ነው በዋናነት ዛሬ የመጣሁት ማለት ነው። ብዙዎቻችሁ በዚህ ሀሳቧ ተስማምታችኋል ብዬ አስባለሁ። ልያችሁ እስቲ የተለመደችው ቦታችን የብሩኬና የሃይሚ ወዳጆች የጨረቃ family በሙሉ ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማስተላልፈው ወሳኝ መልእክትና የማሳያችሁ ወሳኝ ቪዲዮ አለኝ።
ፈታ ነው ነይ።
ልብ ያልረጋለ በሀሳብ ካንቺ ጋር ሄዶ የዋለ።
Wow፣ የእውነት በጣም በጣም የሚያምር ደስ የሚል ብዙ ትምህርቶች የተላለፉበት በጣም ትልቅ prank ነው። ብሩኬ ይመችህ። እንደዚህ አስተማሪ prank ኦች ቆንጆ ቆንጆ እኛም ጋር ሲመጡ በደንብ አብራርተን ደግሞ ለተመልካቾች የምናቀርበው ነገር ሲሆን ደስ ይላል። በቃ እኛም እየሰጋን አይደለም prank ኡን የምናየው። Prank ኡ ሲመጣ ደግሞ መጡ ምናምን ልንል አንችልም። ገባችሁ? ስለዚህ ጨረቃዎቹን የምትወዱ፣ ጨረቃዎቹን የምታከብሯቸው፣ ጨረቃዎቹን ከበፊት ጀምሮ ስታዩ የነበራችሁ፣ በጣም ብዙ ህይወት ያያችሁና እያያችሁ ያላችሁ ውድ ቤተሰቦቼ እስቲ ንገሩኝ፣ ስለ ጨረቃዎቹ ምን ይሰማችኋል? በአንድ ቃል ግለጿቸውስ ብትባሉ ማን ብላችሁ ወይም ምን ብላችሁ ነው የምትገልጿቸው? ውድ ቤተሰቦቼ ሁላችሁም በ comment ላይ ጻፉልኝ። የሁላችሁንም እያነበብን የምንመልስላችሁ ይሆናል። Yeah guys፣ እንግዲህ ከሰሞኑ በሃይሚና በብሩኬ መካከል እየተፈጠረ ያለውን ነገር የኔ ቻናል ቤተሰብ ከሆናችሁ አለማወቅ አትችሉም። ምክንያቱም ቀን በቀን አዳዲስ ቪዲዮዎችን እያስኩላችሁ እየመጣው በሚያስተምሩት እየተማረን ምክር መስጠት ባሉብን ደግሞ ምክር እየሰጠን አብረን እየቆየን ስለነበረ ማለት ነው። በትላንትናው ዕለት እንግዲህ በቤታቸው ጠፍተው የነበሩት ጨረቃዎቹ በዛሬው ዕለት በሃይሚዬ ቤት በአንድ አይነት አለባበስ በጣም አምረውና ፏ ፍክት ብለው መጥተውልናል ማለት ነው። እስከ መጨረሻው አብራችሁኝ ቆዩ። በዛሬው ቪዲዮ ያለውንና ከጀርባ ያለውን እውነት በዝርዝር ልነግራችሁ እኔ ቦታዬ ላይ ተሰይሜ መጥቼላችኋለሁ። እንኳን በደህና መጣችሁ። ለዚህ ቤትና ለዚህ ቻናል አዲስ የሆናችሁና እኔንም ለመጀመሪያ ጊዜ እያያችሁኝ ያላችሁ አሁኑኑ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ይሄንን ቪዲዮ ደግሞ like በማድረግ የ comment ኡ የመጀመሪያ ቦታ ላይ ያስቀመጥኩላችሁን የሩታን የስኬት ጉዞና የህይወት ታሪኳን የያዘ በጣም አስተማሪ ቪዲዮ ስላለ ከዚህ ቪዲዮ በኋላ እየገባችሁ እዛም እንድንገናኝ ከወዲሁ በፍቅር እየጋበዝኩ የዛሬውን ቪዲዮ በቀጥታ እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ family ዎች፣ እኛ አለን ፈጣሪ ይመስገን።
እኛም በጣም ሰላም ነን፣ ፈጣሪ የተመሰገነ ይሁን። በመላው ዓለም ላይ ሆናችሁ ይህንን ቪዲዮ እያያችሁ ያላችሁ የቻናሌ ቤተሰቦች አዳዲሶቹም እንዲሁም ደግሞ እንደ ድንገት መጥቼላችሁ እማወራውን ነገር ልትሰሙ ገብታችሁ በዛው እዚህ ድረስ የቆያችሁ ሰዎች በሙሉ በመላው ዓለም ላይ ሆናችሁ እየተመለከታችሁኝ ያላችሁ በያላችሁበት ሰላም፣ ፍቅር፣ ጤና እንዲሆንላችሁ መልካም መልካም ምኞቴ ነው። ጨረቃዎቹ እንግዲህ ትናንትና በቤታቸው አልመጡም ነበረ። በስምረት ቤትና በአኑ ቤት እንግዲህ በትክክል መጥተዋል። በትላንትናው ዕለት የስምረትን ልደት በጣም በአሪፍ ሁኔታ ሲያከብሩ በጣም ብዙዎቻችሁ አይታችኋቸዋል ብዬ አስባለሁ። አኑም ጋር ደግሞ ያው አኑ ሀይሚዬን ይቅርታ እየጠየቃት ነበረ። ነገሮች በጣም በቃ በጣም የሚያስቁ ቪዲዮዎች ነበሩ። አኑን ስናበረታታው ነበረ። በጣም በጣም ብዙ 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 ሰው ነው ቤተሰቡን የተቀላቀለው። ትልቅ ፍቅር ነው ያሳያችሁት። በጣም በጣም ትለያላችሁ። በአኑ ስም እኔ አመሰግናችኋለሁ እናንተን። ያው ዛሬ ደግሞ በጣም በሚገርም ቪዲዮ ነው የመጡት። እሱን በራሱ በብሩክ አንደበት የምናዳምጠው ይሆናል። ግን በጣም ደስ ብሎኛል። ማለት ነገሮች ሁሉ አልፈው በዚህ ደረጃ ሀይሚና ብሩኬን እንዲህ ፍቅር ሆነው፣ እንዲህ ጥርስ በጥርስ ሆነው፣ እንዲህ ሲሳሳቁ በማየቴ በጣም በጣም ደስ ብሎኛል። ከዚህም በኋላ በፍቅር ፈጣሪ ሽፍንፍን አድርጎ እንዲጠብቃቸው፣ ከክፉ ለነሱ ምቀኝነት ከሚያስብ፣ ነገሮችን ወዳልሆነ አቅጣጫ ከሚወስድባቸው ሰው ሁሉ ፈጣሪ ይጠብቃቸውና እንግዲህ መጨረሻቸውን ያሳምርልንና ለቁም ነገር ያብቃልን ብዬ ለማለት እወዳለሁ። ዛሬ ወደ አንድ ቁም ነገር የሚመራ ነገር፣ ነገር ግን ብዙዎቻችሁ ልትማሩበት የሚገባ በጣም ወሳኝ prank ነው የተደረገችው። በዛም ጎን ለጎን ደግሞ አንዳንድ የምናያቸው በጣም ደስ የሚሉ ሁኔታዎች ተፈጥረዋል። ለመሆኑ ከብሩኬ በሀይሚ ቤት ለምን መጣ? ከራሱ አንደበት እንስማውና እኔ እመለሳለሁ።
ዛሬ
እሺ።
ቅመሟንም በዛው አደርቃታለሁ ነው፣ እንደማለቃት ታውቃላችሁ። እሷም እንደማትለቀኝ እኔም እንደማለቃት ታውቃላችሁ። እልህ ተገባብተናል አይደለ? አይታችኋል። አለቅም እንተያያለን ምናምን። እኔም በከባዱ ትምህርትን ያዘለ ምርጥ prank ነው ያደረኳትኝ። ምክንያቱም
Yeah፣ በጣም በጣም ብዙዎቻችሁ ተምራችሁበታል ብዬ አስባለሁ። ያኛውን prank እኔም በጣም ብዙ ነገር አውርቼበታለሁ። ቪዲዮን ላላያችሁት እንግዲህ ከዚህ ቪዲዮ በኋላ ገብታችሁ መመልከት ትችላላችሁ። ዛሬ እንግዲህ እንደምትመለከቱት የመጣው ልብስ ገዝቶላት match ለብሰው ከዛስ ሊያስለፈልፋት ነው። ምን ብሎ ለሚያስለፈልፋት በደንብ አድርገን የምናየው ይሆናል። ግን ተያይዘዋል። በቃ ሁለቱም ተያይዘውታል። እሷም ሁለት ያደረገችው እሱም ደግሞ ወንድ ልጅ ብድሩን ካልመለሰ ብሎ ዛሬ ለሁለተኛ ጊዜ prank ሊያደርጋት ነው። በጣም በጣም አዝናለሁ ሀይሚዬ፣ ብነግርሽ ደስ ይለኝ ነበር። እኔ ብቻ አይደለሁም፣ መላ የጨረቃ family ዎች ይህንን ቪዲዮ ሲያዩ መቼስ ቢነግሩሽ በጣም ደስ ይላቸው ነበር። ግን አንችልም፣ አንችልማ፣ አንችልም፣ በአካል የለንም። ለማንኛውም መታለች ጨረቃዋ። ምን እንደሚፈጠር በደንብ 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 እዩ። ከዚህ በኋላ የምታዩትን ነገር በጠቅላላ እኔም በጣም ብዙ ሀሳብ ስለምሰጥበት ይህን ቪዲዮ ሳታሳልፉ ወደኋላ ወደፊት ሳታደርጉ እስከ መጨረሻው ተመልከቱት። ብልጥ ከሰው ስህተት፣ ብልህ ደግሞ ከሰው ትክክለኛ ወይም ደግሞ ከሰው በጎ ተግባርና በጎ ምግባር ይማራል ማለት ነው። እና ሁላችሁም ከጨረቃዎቹ በጣም ብዙ ነገሮችን ልትወስዱ ትችላላችሁ። እኔም በደንብ አብራርቼ እነግራችኋለሁ ማለት ነው። ለማንኛውም ወደ ጨረቃዋ እንሂድ። መጣች።
የሚሰማ ሳላስረዳሽ የሚገባሽ ወዶ ገዳይ ነሽ አስተዋይ የእውነት ፍቅርሽ ባይኔ የሚታይ።
ተመልከቱ። ከዚህ በኋላ በጣም ነው የሚያምረው አለባበሳቸው፣ በጣም match ኣቸው በቃ በጣም በጣም ደስ የሚል፣ even ከካልሲ brand ሳይቀር ካልሲያቸው ራሱ brand ኡ አንድ አይነት ነው guys። በጣም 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 በቃ የሚያምር የሚያምር match ነው ለብሳችሁ የመጣችሁት። የእውነት እኔ እንደዚህ ሆነው ስላየኋቸው በጣም ብዙዎቻችሁ መቼስ ብዙ ነገር እናውቃለን አይደል? ከዚህ በፊት ብዙ ነገሮች ተፈጥረዋል። ብዙ ነገሮች በጣም ብዙ ብዙ ያልፋሉ የማይባሉ ጊዜዎች በጠቅላላ በፈጣሪ ከለላነት እነዚህ ልጆች መሀል ገብቶ አልፏል። በጣም በጣም ደስ ብሎኛል። እንደዚህ አይነቶችን ቀን በማየታችን በጣም በጣም ደስ ይላችኋል ብዬ አስባለሁኝ። የእውነቴን ነው የምነግራችሁ። በጣም ጥርሳች ሲስቁ በቃ ጥርስ በጥርስ ሆኖ ሲመጡ፣ ሲተቃቀፉ፣ ሲሳሳሙ ስታዩቸው ወደፊት ማለት አብረው ሊያደርጉ የሚፈልጉትን ነገር በሀሳብ ደረጃ ሲያወሩ ስትሰሟቸው በጣም በጣም ደስ ይላችኋል ብዬ አስባለሁ። በዚህ ሀሳቤ የሚስማማ ብቻ የተለመደችው ቦታችን like ኳ ጋር እንገናኝ። ስሜታችሁን ጻፉልኝ በ comment። ሀይሚዬም ብሩኬም mention ይደረጋሉ እዚህ ቪዲዮ ላይ ያዩታል፣ ያነቡታል።
ቤተሰቦች ያው በእናንተ ፊት ምናምን ልታሳቅቀኝ እየሞከረች ነበር።
እሺ
ልብስ ገዛልሻለሁ እያልክኝ እኔ እያልሽ ነበር።
ቃልህን ጠብቀሃል። በነገራችን ላይ በጣም ቃል አክባሪ ሰው ነህና ብዙ ጊዜ በተለይ በእነዚህ ቅርብ ጊዜያቶች ውስጥ ደግሞ በጣም ውለታህ እየበዛብኝ ነው እና እንዴት እንደማደርግ ራሱ አላውቅም። የኔ ጠንበለል።
የኔ ጠንበለል ያለችው እውነቷን ነው። ብሩኬ የተግባር ሰው፣ ቃል አክባሪ ሰው ነው። እኔ ይሄንን በ10 ጣቴ መፈረም እችላለሁ። ነገር ግን በጣም አሁን እንደው ለአፏ ስትለው ሰምታችኋት ሊሆን ይችላል እንጂ እነዚህ ልጆች ሃይሚም ለብሩኬ ብሩኬም ለሃይሚ በሚያደርገው ነገር በምላሹ የሆነ ነገር የሚጠባበቁ ልጆች አይደሉም። እንደዚህ አይነት ባህሪ እኔ ይኸውላችሁ ከመጀመሪያው ቪዲዮአቸው ጀምሬ ነው እኔን የምታውቁኝ እስከ ዛሬዋ ቀን ድረስ አንድም ሃይሚም ለሱ እሱም ለሷ በሚያደርገው ነገር ምንም በምላሹ የሆነ ነገር የሚጠብቁ ልጆች አይደሉም። ብዙ ነገሮችን ማንሳት እችላለሁኝ፣ ግን ይቅሩ በቃ ዝም ብላችሁ እንዲሁ የምትከታተሉንና የምታውቁን ሰዎች ታውቋቸዋላችሁ፣ ታውቁናላችሁ በደንብ አድርጋችሁ ማለት ነው። ማንም ማንንም ባደረገው ነገር በምላሹ ማንም ምንም ነገር አይጠብቅም። ፍቅር ማለት ይሄ ነው። ይሄ የሆነ ነገር ሰጥታችሁት ከዛ በምላሹ የሆነ ነገር እንዲሰጣችሁ የምትጠብቁ ከሆነ ይሄ ፍቅር አይደለም፣ ጥርጣሬ ውስጥ አስገቡት። ይሄ ጥያቄ ምልክት ውስጥ መግባት ያለበት ነገር ነው። ምክንያቱም ይሄ ፍቅር ሳይሆን ንግድ ነው፣ ንግድ ነው። አንድ ነገር ሰጥታችሁ በምላሹ የሆነ ነገር የምትጠብቁት ከሆነ ንግድ ነው፣ ያ ፍቅር አይደለም። ፍቅር ዝም ብላችሁ መስጠት ነው። በቃ ምንም ነገር ሳትጠብቁ ዝም ብላችሁ መስጠት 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 ነው። እናንተ ያ ሰው ሲደሰት ከማየት በላይ በምላሹ ልታገኙት የምትችሉት ነገር እንደሌለ ታውቃላችሁ። በዚህ ጉዳይ ላይ የምትጨምሩት ነገር አለ ብዬ አስባለሁ። ውድ ቤተሰቦቼ፣ የብሩኬን የተግባር ሰውነት ግን ሁላችንም የምንመሰክረው ነው።
እንዴ ለምንድን ነው ከእኔ ጋር የምትኖረው?
ኧረ ጉዴ!
አረ ብሩኬ ንገራት፣ በቃ ንገራት።
እኔ prank እያረኩሽ ነው። በቃ
ተነገራት።
ያው ከቤተሰብ ጋር አውርቼ እኔ ዛሬ ላፋታት ነው ሳልጋብዛ ነው ግን
ቆይ ቆይ፣ ከምሳው በፊት በጣም ብዙ ሰዎች ይሄ ሀሳቡ አልገባችሁም። Comment ላይ አንዳንድ ነገሮች ረብሻዎች እያየው ነበር። ስትነካ እንደማልወድ ታውቃላችሁ። ሀይሚዬ በደንብ አድርጌ ላስረዳችሁ። እናንተም ከክፋት ሳይሆን ለምን እንዲህ ልትለው ቻለች ግን ብላችሁ ከማሰብ ነው። በደንብ አድርጌ ላስረዳችሁ። እንደምታውቁት እነዚህ ልጆች በጣም ብዙ መድረስ የሚፈልጉበት ቦታ አለ። ገና ልጆች መሆናቸውንም አትርሱ። በጣም ልጆች ናቸው። ብሩኬም እንዲህ ቁመቱ እንዲሆኑ ስታዩት፣ ሀይሚም አስተሳሰቧን ብስለቷን ስታዩ ትልቅ ልጆች እንዳይመስሏችሁ፣ ገና ልጆች ናቸው። በጣም ብዙ ማሳካትና ሊደርሱበት የሚፈልጉት ትልቅ ቦታ አለና እዛ ቦታ ላይ ከመድረሳቸው በፊት ወይም ያቺን ነገር በስሱ እንኳን ሳይጀምሩ ህይወት ይሄ ቁም ነገር የሚባለው ነገር ላይ በቃ relationship ወይም ደግሞ በእጮኝነት መቆየታቸው ብቻ ይበቃል። ከዛ አልፎ ተርፎ ደግሞ ሃይሚ እንደ ጨረፍ አድርጋ አውርታት ያለፈቻት ነገር አለች። ብዙዎቻችሁ ሴቶች ከሆናችሁ ይገባችኋል እሱ። ስለዚህ እኔ አሁን አላብራራውም። ነገር ግን ዛሬ የተፈጠረው ነገር ወይም ደግሞ ዛሬ ያለችው ነገር በጠቅላላ ትክክል ነው። በቃ ማሳካት መድረስ የሚፈልጉበት ብዙ ቦታ አለ። ብሩኬም prank ሊያደርግ ነው እንጂ እውነት እንደዚህ አይነት ነገር አስቦ እንዳልሆነ ታውቃላችሁ። ምክንያቱም ዋና እንደውም ህልመኛው ብዙ ነገሮችን ማስተካከልና ማሳካት የሚፈልገው እሱ ነው። ይሄንን ነገር የጨረቃ የምንጊዜም family ዎች ታውቃላችሁና አትወዛገቡ። እቺን ነገር በደንብ ላጥራላችሁ ብዬ ነው በዋናነት ዛሬ የመጣሁት ማለት ነው። ብዙዎቻችሁ በዚህ ሀሳቧ ተስማምታችኋል ብዬ አስባለሁ። ልያችሁ እስቲ የተለመደችው ቦታችን
ፈታ ነው ነይ።
ልብ ያልረጋለ በሀሳብ ካንቺ ጋር ሄዶ የዋለ።
Wow፣ የእውነት በጣም በጣም የሚያምር ደስ የሚል ብዙ ትምህርቶች የተላለፉበት በጣም ትልቅ prank ነው። ብሩኬ ይመችህ። እንደዚህ አስተማሪ prank ኦች ቆንጆ ቆንጆ እኛም ጋር ሲመጡ በደንብ አብራርተን ደግሞ ለተመልካቾች የምናቀርበው ነገር ሲሆን ደስ ይላል። በቃ እኛም እየሰጋን አይደለም prank ኡን የምናየው። Prank ኡ ሲመጣ ደግሞ መጡ ምናምን ልንል አንችልም። ገባችሁ? ስለዚህ ጨረቃዎቹን የምትወዱ፣ ጨረቃዎቹን የምታከብሯቸው፣ ጨረቃዎቹን ከበፊት ጀምሮ ስታዩ የነበራችሁ፣ በጣም ብዙ ህይወት ያያችሁና እያያችሁ ያላችሁ ውድ ቤተሰቦቼ እስቲ ንገሩኝ፣ ስለ ጨረቃዎቹ ምን ይሰማችኋል? በአንድ ቃል ግለጿቸውስ ብትባሉ ማን ብላችሁ ወይም ምን ብላችሁ ነው የምትገልጿቸው? ውድ ቤተሰቦቼ ሁላችሁ በ comment ላይ ጻፉልኝ። የሁላችሁንም እያነበብን የምንመልስላችሁ ይሆናል። ለማንኛውም የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። በሚያስተምረው ተምረናል። ምክር መስጠት ባሉብን ደግሞ ምክር ሰጥተናል። እንደተዝናናችሁና እንደተማራችሁበት ምንም ጥርጥር የለኝም። እስካሁን ድረስ ግን እዚህ ቪዲዮ ላይ ቆይታችሁ subscribe ያላደረጋችሁ ሰዎች subscribe አድርጉ፣ የደውል ምልክቷን ንኳት። እንዲሁም ቪዲዮ ላይ ያላችሁን ማንኛውንም ሀሳብና አስተያየት በ comment መጻፊያው ላይ እየጻፋችሁልኝ ቪዲዮውን like ማድረጋችሁን በፍጹም ሳትረሱ። Comment ኡ ላይ ስትገቡ የመጀመሪያ ቦታ ላይ እኔና ሩታ አንድ ላይ የሩታን የስኬት ጉዞና ከሩታ መማር ያለባችሁን ነገር የሰራሁበት ቪዲዮ ተቀምጦላችኋል። የ comment ኡ የመጀመሪያ ቦታ ላይ እዛ እንጠብቃችኋለሁ። እዛ እንገናኝ፣ እዛኑ። እዚህ screen ላይ ደግሞ በጣም ጠቃሚ ቪዲዮ አስቀምጬላችኋለሁ። ንኩትና የተዝናናችሁ ፈታ እያላችሁ ቆዩኝ። አብራችሁኝ ስለነበራችሁ ግን ከልብ አመሰግናለሁ። ይመቻችሁ።